ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው ውድ አድማጮቻችን። ከነዚህ መካከል እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ በስፋት የሚኖሩ ነው የሚሆኑት። ጊዜው የዝውውር መስኮት እንደሆነ ይታወቃል። በርከት ያሉ የዝውውር መረጃዎች እጃችን ላይ ይገኛሉ። እነሱንም ወደ እናንተ የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። በቀጥታ ወደ ዛሬ ፕሮግራማችን አለፍን። ወደ ቀዳሚው መረጃችን እንውሰዳችሁ አድማጮቻችን። ክሪስቲያኖ ሮናልዶ ከትላንትና በስቲያ በነበረው ጨዋታ ሁለት ጎሎችን አስቆጥሮ አንድ ሪከርድ መጻፉ ይታወሳል እና ይህንን ሪከርድ አስመልክተው የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ ለክሪስቲያኖ ሮናልዶ እንኳን ደስ ያለህ የሚል መልእክት አስተላልፈውለታል። የፊፋ ፕሬዝዳንት ኢንፋንቲኖ ለክሪስቲያኖ ሮናልዶ እንኳን ደስ አለህ በማለት ጥሩ መልእክታቸውን ልከውለታል። ክሪስቲያኖ ሮናልዶ የሳዑዲ ሊግ ሪከርድን ስለሰበርክ እንኳን ደስ አለህ። በእሱ እንግዲህ በአራት የተለያዩ ሊጎች ኮከብ ግብ አስቆጣሪ በመሆን ጨርሷል። ይህ የሚያሳየው ደግሞ የተጫዋቹን ብቃትና ችሎታ ነው። ለሪከርዱ እንኳን ደስ አለህ ለማለት ፈልጋለሁ ሲሉ ጂያኒ ኢንፋንቲኖ ሀሳባቸውን ሰጥተዋል። ሌላኛው ከዚሁ ከሳዑዲ ሊግ ጋር በተያያዘ የምናነሳው ጉዳይ ማስፈረም የምንፈልገው ታላላቅ ከዋክብቶችን ነው ብለዋል። የሳዑዲ አረቢያ ሊግ ስፖርት እንግዲህ ዳይሬክተር የሆነው ሚሼል ኤሚኒያሎ ነው ይህን ያለው። ሳዑዲ አረቢያ በቀጣይ ለማስፈረም የምትመርጠው በምርጥ አቋም ላይ የሚገኙ ከዋክብት ተጫዋቾችን እንደሆነ ነው የገለጸው። ሳዑዲ አረቢያ በቀጣይ በትልቅ ደረጃ ላይ ያሉ ከዋክብትን ለመሳብ ትጥራለች ያሉት ኃላፊው የሳዑዲ ሊግ ፍላጎት እንደ ኪሊያን ምባፔ፣ ኤርሊንግ ሃላንድ አይነት ትልልቅ ተጫዋቾችን ማስፈረም ነው ብለዋል። ኃላፊው አክለውም ቀጣይ የምናስፈርመው እድሜያቸው የገፋ ተጫዋቾችን ሳይሆን በምርጥ አቋም ላይ የሚገኙ ተጫዋቾችን ያሉ ሲሆን ዝውውሮቹን በጥንቃቄ እንፈጽማለን ሲሉም ነው የተደመጡት። የሳዑዲ አረቢያ ሊግ በቀጣይ የሚፈልገውን ነገር ያመጣል ብሎ ያመነበትን ተጫዋች የቱንም ተጫዋች እንግዲህ የቱንም ያክል ገንዘብ የሚያስወጣ ቢሆን ለማስፈረም ጥረት እንደሚያደርጉ ነው ዳይሬክተሩ ጨምረው እየገለጹ የሚገኙት። ሌላኛው የምናነሳው ጉዳይ የትሬንት አሌክዛንደር አርኖልድን ጉዳይ ነው። በጉዳት ስላመለጡት ጨዋታዎች ይናገራል ትሬንት። ጉዳት ጥሩ ሆኖ አያውቅም፣ ምክንያቱም እኛ እስከቻልነው ድረስ መጫወት እንፈልጋለን እና ቡድኑን ለመርዳት እንፈልጋለን። እናም አንዳንድ ጊዜ እንደዚህ አይነት ጉዳቶች ያጋጥማሉ። በጣም ከባድ ጊዜ ነበር። እናም ጊዜ እንግዲህ እንድንረጋጋ አስተምሮኛል። ጉዳት ለየትኛውም ተጫዋች ጥሩ ሆኖ አያውቅም። ነገር ግን ከጉዳት ስትመለስ ጠንካራ ሆነህና ፍላጎቶችህን ጨምረህ ነው የምትመለሰው ሲልም ነው የተደመጠው። ሌላኛው የሰጠው ሀሳብ ትሬንት አሌክዛንደር አርኖልድ ስለ ኮነር ብራድሌ እና ስለ ጆ ጎሜዝ ነው። በእኔ እይታ ተጫዋቾቹ ቡድኑን እንዲረዱ እፈልጋለሁ። ኮነር ብራድሌ እኔ ባልነበርኩበት ወቅት በጣም ጥሩ ስራን ሰርቷል። ጎሜዝም ከተጠበቀው በላይ እንግዲህ ለፍቷል፣ በጣም አደንቋለሁ ሲልም ነው የተናገረው። ለየርገን ክሎፕ የመጨረሻ የውድድር ዓመት ስለመሆኑ ሲጠየቅም ጥሩ ጊዜ ነበር፣ ከባለፈው ዓመት ጋር ሲነጻጸር ብዙ ነገር አስተካክለናል። ለዋንጫውም የሚወዳደር ቡድን ገንብተናል። ቡድናችንን ካሻሻልን ጥሩ season እናሳልፋለን ብለን ነበር። ያገኘነውን ተቀብለን ወደ ቀጣይ season እንሻገራለን አሁን ላይ ሲልም ነው ትሬንት አሌክዛንደር አርኖልድ ሀሳቡን የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናገራችሁ። ሜሰን ግሪንውድ የአመቱ ምርጥ ተጫዋች ተብሏል። ሜሰን ግሪንውድ የላሊጋው ክለብ ሄታፌ የውድድር አመቱ ምርጥ ተጫዋች ተብሎ መመረጡ ነው ይፋ የተደረገው። ግሪንውድ በውድድር አመቱ ለሄታፌ ባደረጋቸው ጨዋታዎች 10 ግቦችን አስቆጥሮ ስድስት ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። የውድድር አመቱን ከማንቸስተር ዩናይትድ በውሰት ለሄታፌ በመጫወት ያሳለፈው ሜሰን ግሪንውድ በቀጣይ በሄታፌ እንደማይቀጥል ማሳወቁ አይዘነጋም። አሁን ላይ እንግዲህ ወደ ማንቸስተር ተመልሰው በቀጣይ የውድድር ዓመት ስለሚኖረው ቆይታም ይወስናል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ እና በሮቤርቶ ዲዘርቢ መካከል ያሉት ግንኙነቶች አሁንም እንደቀጠሉ ናቸው ተብሏል። ነገር ግን እስካሁን የመጨረሻ ውሳኔም አልተደረሰም። ሮቤርቶ ዴዘርቢ በዩናይትድ ሁለት ወይም ሶስት የአሰልጣኝ ስሞች ዝርዝር ውስጥ ቀዳሚ ናቸው። እናም አሁን በመጀመሪያ በኤሪክ ቴንሃግ ዙሪያ ውሳኔ መሰጠት አለበት። አሁን ላይ እንግዲህ የአሰልጣኝ ኤሪክ ቴንሃግ ነገር እጅግ እያሰለቸ መሆኑ ነው በበርካቶች የሚነሳው። ነገር ግን እጅግ ታማኝ ናቸው ተብሎ የሚነሱ ሚዲያዎችም ጭምር የአሰልጣኝ ኤሪክ ቴንሃግ ስንብት ቅርብ እንደሚሆን እየዘገቡ ነው የሚገኙት። ስለሆነም መረጃዎቹን በምንመለከትበት ወቅት መደናገር ላይኖር እንደሚችል ነው በርካቶች የሚገልጹት። ከዛ ጋር አያይዘን እኛም ወደ መረጃዎቹ የምናመጣቸው ከነዛ ጋር አያይዘን ነው። እንደ ቴሌግራፍ፣ ዘ ታይምስ፣ ዘ ጋርዲያን፣ ዘ አትሌቲክ ከዚህ ቀደም በኤሪክ ቴንሃግ ላይ ያወጡት የይባረራል ወይም ደግሞ ሊባረር ይችላል የሚል ዜናን ያላስተባበሉ ናቸው እስካሁን ድረስ። ስለዚህ መሻሻሎች ምንም የሌሉ ነገሮች እንደሆኑ ነው እነዚህ ትልልቅ ሚዲያዎች ዝምታን የመረጡት። ለዩናይትድ ቅርብ ነው የሚባለው ሳሙኤል ሎኸረስት ደግሞ ኤሪክ ቴንሃግ ለማቆየት እያሰቡ ነው በማለት ተናግሯል ኢኒዮሶችን። ይሁን እንጂ ይህንን ሀሳብ የሚደግፉት ሌሎች ዘገባዎች ሲሰሩ ግን አልተመለከትንም። እንደ ፋብሪዚዮና እንደ ዳቪድ ኦርንስታይን የመሰሉ ጋዜጠኞችም ስለ ሁኔታው ምንም የተለየ ነገር እስካሁን አልተናገሩም። እናም ይቆያል ወይስ ደግሞ ይሰናበታል ለሚሉ መረጃዎችን አሁን ላይ በስፋት ለማግኘት እጅጉን ከባድ ነው። ከኤሪክ ቴንሃግ ጋር የተያዙ ጉዳዮች መጠበቅ እየተሻለ ነው ተብሎ ነው የሚታሰበው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናሎች እንግዲህ የዛ ቤት ከዚህ በፊት ተጫውቶ እናስታውሰዋለን። ዊሊያን የሚባል ተጫዋች እንግዲህ በቼልሲም ተጫውቶ እንደነበር እናስታውሳለን። ብራዚላዊ ዊሊያን የራሴ ውሳኔ ነው እንጂ ከቡድን የመጣ ነገር የለም ሲል ተናግሯል። ዊሊያን የመጀመሪያ ውድድር ዘመን በአርሰናል መገባደጃ ላይ ሲደርስ የክለቡን ሰዎች መውጣት እንደምፈልግ ነገርኳቸው። እዚህ የምቆይ አይመስለኝም አልኳቸው ይላል። እኔ እዚህ ራሴን ማግኘት አልቻልኩም፣ ልክ አልነበርኩም። ስለዚህም ኮንትራቴን ለማቋረጥ ወሰንኩኝ። ነገር ግን አርሰናል ሁልጊዜም እንድቆይና ሌላ ተጨማሪ ዓመት እንድሞክር ይፈልግ ነበር። ዋናው ምክንያቴ ለክለቡ እየሰጠው ያለሁበት ግልጋሎት ለእኔ ስላላስደሰተኝ ነበር። እናም ሁሉንም ነገር መቀየር አስቤ ስለነበር ነው ብሏል። ብዙ ሰዎች ትንሽ ቆይ፣ ትንሽ ታገስ አሉኝ። ነገር ግን እኔ በእኔ ደስተኛ አልነበርኩም። ጊዜያቶችም ብዙ ነበር ወይ ለገንዘብ ብቻ እዚያ የሄድኩም መሰለኝ። በጣም አስደሳች ጊዜን ማሳለፍ አልቻልኩም ነበር። በቃ ራሴን ማሻሻል ስለነበረብኝ የወሰንኩት ውሳኔ ነበር እንጂ ከቡድኑና ከደጋፊው ጋር ምንም ችግር አልተፈጠረም ሲልም ነው ዊሊያን ከአርሰናል ጋር በተያያዘ ስለነበረው ቆይታ የተናገረው። አርሰናል በክረምቱ የዝውውር መስኮት ለቶማስ ፓርቲ ለሚቀርብላቸው ጥያቄዎች ክፍት ናቸው ተብሏል። የተጫዋቹ ምርጫ በአርሰናል መቆየት እንደሆነ ነው የሚነገረው። ከሌሎች ወሳኝ የቡድን አባላት በተለየ መልኩ በቶማስ ፓርቴና በአርሰናል መካከል ባለፉት ወራት በኮንትራት ማራዘሚያ ላይ እየተደረገ ምንም አይነት ንግግር እንደሌለ እየተገለጸ ነው። አርሰናሎች ቶማስ ፓርቴን ከማቆየት ይልቅም የተለያዩ ተጫዋቾችን በገበያው ላይ መመልከትን ተያይዘውታል። ከነዚህ መካከል ብሩኖ ጉማሬሽን እንደሚፈልጉት ይታወቃል። ከዛ በተጨማሪ ግን አርሰናሎች ማርቲን ዙቢሜንዲንም የማምጣት ፍላጎት እንዳላቸው ነው መረጃዎች የሚወጡት። አርሰናሎች ሌላኛው ከጆሹዋ ዚርክዚ ጋር ስማቸው እየተያዘ ይገኛል። ዝውውሩም ቀላል ይሆንለታል ተብሎ ነው የሚጠበቀው። ኮሪየሬ ዴሎ ስፖርት የተባለው የጣሊያን ምንጭ እንደዘገበው ከሆነ፣ የተለያዩ የጣሊያን ሚዲያዎች እንደዘገቡት ከአርሰናል ጋር ቤተሰብ የሆነው ወኪል እንግዲህ ጆሹዋ ዚርክዚን ከሌሎች ክለቦች ይልቅ አርሰናልን እንዲመርጥ ሊያደርገው እንደሚችል ይታመናል። የፊት መስመሩ የሚፈልገው አርሰናል ዋና ኢላማዎች ካልተሳኩም በዝርዝር ውስጥ ካያቸው አጥቂዎች መካከል አንደኛው ነው። አርሰናሎች ቅድሚያ የሚሰጣቸው ሌሎች የፊት መስመር ተጫዋቾች አሉ። ነገር ግን እነዛ የማይሳኩለት ከሆነ ጆሹዋ ዚርክዚን ሊያስፈርም የሚችልበት እድልም እንዳለ ነው ዘገባዎች እየጠቆሙ የሚገኙት። ቸልሲን እንመልከት። ሰማያዎቹ በዝውውር መስኮት ይሳተፋሉ ተብሏል። የምዕራብ ለንደኑ ክለብ ቸልሲ በክረምቱ የተጫዋቾች የዝውውር መስኮት ንቁ ተሳትፎን በማድረግ ትልልቅ ዝውውሮችን ሊያደርጉ እንደሚችል ነው ዘገባዎች የሚወጡት። ሰማያዎቹ በዝውውር መስኮቱ ግብ ጠባቂ ለማስፈረም ማሰባቸው እየተነገረ ነው። አንድ ወይም ደግሞ ሁለት ጥሩ የሚባሉ በጣም ጥሩ ደረጃ ላይ የሚገኙ የመሀል ተከላካዮችንም የማስፈረም ፍላጎት አላቸው። በተጨማሪም ቼልሲዎች የፊት መስመራቸውንም ለማጠናከር በአውሮፓ ላይ የሚገኙ የአጥቂ ስፍራ ተጫዋቾችን እየዳሰሱ እንደሚገኙ ዘገባዎች ወጥተዋል። ቸልሲ አሰልጣኝ ለመሾምም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ የሌስተር ሲቲውን አሰልጣኝ ኤንዞ ማሬስካን በኃላፊነት ለመሾም ከስምምነት ደርሷል። አሰልጣኝ ኤንዞ ማሬስካ በሰማያዊዎቹ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭን ያካተተ የ5 ዓመታት ኮንትራት ነው የፈረሙት። በዚህ ዓመት ከአንድ ዓመት በኋላም ወደ ፕሪምየር ሊግ የተመለሱት ሌስተር ሲቲዎች ከቸልሲ የካሳ ክፍያም እንደሚያገኙ ነው የተዘገበው። በአዲሱ አሰልጣኝ ስር ቸልሲ እንዲያስፈርማቸው የሚፈለጉ ተጫዋቾች ይኖራሉ ተብሎ ይጠበቃል።
ቼልሲዎች ከሚፈልጓቸው ተጫዋቾች መካከል አንደኛው የማንቸስተር ሲቲው ጃክ ግሪሊሽ ነው። ሌላኛው የክሪስታል ፓላሱ ሚኬል ኦሊሴ ናቸው እየተባለ ይገኛል። ግሪሊሽ በፕሪሚየር ሊጉ አሪፍ የሚባል ልምድ ያለው ተጫዋች እንደሆነ ይነገራል። በተቃራኒ box ውስጥም በአንድ ጨዋታ ብዙ የኳስ ንክኪዎችን የሚያደርግ ፈጣንና ጠንካራ የግራ መስመር አጥቂ ነው። በጀረሚ ዶኩ ቦታውን ስለተቀማ ከክለቡ የመውጣት እድል አለውም ተብሎ ይታሰባል። በአስተን ቪላ አሁን ደግሞ በሲቲ በቂ ልምድ ያለው አጥቂ እንደሆነም ይነገራል። ስተርሊንግ አቋም በወረደበትና ሚካይሎ ሙድሪክ ብቃቱን ማሳየት ባቃተው ክለብ ውስጥ እንደ ግሪሊሽ አይነት ተጫዋች ማምጣት ለቼልሲዎች ፍላጎት እንደሆነ ዘገባዎች ይጠቁማሉ። ሌላኛው ሚኬል ኦሊሴ ነው። ይህም እንግዲህ በሊጉ ልምድ ያለውና ክሪስታል ፓላስ ካላቸው ኮከቦች ውስጥ ዋነኛውና አንደኛው ነው። በቀኝ መስመር የሚጫወት ተጫዋች እንደሆነ ይታወቃል። እሱ ወደ ቼልሲ መምጣቱ በቀኝ መስመር ያለውን የማጥቃት አማራጭም ይጨምርላቸዋል ተብሎ ይታሰባል። እንዲሁም 10 ቁጥር ቦታ ላይ መጫወትም የሚችል አይነት ተጫዋች ነው። ኮነር ጋላገር የመውጣት ከፍተኛ እድል ስላለው በ10 ቁጥር ቦታ ላይ ኮል ፓልመር የመሰለፍ እድል ይኖረዋል። ስለዚህም በመስመር ማዱዌኬ ብቻ የሚኖረው፣ ስለዚህም ሚካኤል ኦሊሴን ለማምጣት ቼልሲዎች ፍላጎት አላቸው። ነገር ግን ከማንቸስተር ዩናይትድ ከባድ ትንቅንቅ ይጠብቃቸዋል ተብሎ ነው የሚጠበቀው። ምክንያቱም ማንቸስተር ዩናይትድ የዚህ ተጫዋች ዋነኛ ፈላጊ ነው። ሌስተር ሲቲን የሻምፒዮንሺፕ እንግዲህ የሻምፒዮንሺፑ ማንቸስተር ሲቲ ነበሩ ማለት ይቻላል። በዘንድሮው የውድድር ዓመት በጨዋታ አቀራረብ አንስቶ እስከ ማሸነፍ mentality ያቸውና ፍላጎታቸው ድረስ እንዲሁም በግል ተጫዋቾቻቸው ብቃት መጨመርን ማስተካከል፣ ሪካርዶ ፔሬራ በጉዳት ምክንያትና በአቋም መውረድ ቦታውን እንግዲህ እያጣ ነበር። አሁን ላይ እንግዲህ ማሬስካ ከተሾመ በኋላ ድንቅ inverted fullback ነበር። ሌላኛው በሱ መምጣት ተጠቃሚ የሆነው ደግሞ ፋይስ የተባለው የመሀል ተከላካይ ነው። በጣም ጥሩ ball playing center back እንደሆነ ይነገርለታል። ከ French ሊጓን ከዛም እንግዲህ ከዛ በካቻምና season ደግሞ እጅግ መጥፎ ዓመትን አሳልፎ ነበር። አምና ግን በሻምፒዮንሺፑ ጥሩ የነበሩ ከ center back ኦች መካከል አንዱ እንደሆነ ይነገርለታል። በግልም እንግዲህ ከመሀል ተከላካይነት አልፎ ቡድኑ ጉዳት ሲገጥመውም የግራ ተከላካይም ሆኖ versatile ነቱንም እያሳየ የሚገኝ ተጫዋች ነው። ሃሪ ዊንክስ ሌላኛው ተጫዋች ነው። ዲውስቤሪ ሃል የመሳሰሉ ድንቅ ዓመትን አሳልፈዋል። ጄሚ ቫርዲም በተወሰነ መልኩ አሻሽሎታል። የሻምፒዮንሺፑ ምርጡ እንግዲህ ማኬና ይሁን እንጂ የተሸለመው፣ ነገር ግን የሌስተር ሲቲውም እንግዲህ አሰልጣኝ ኤንዞ ማሬስካ በርካቶች ያደነቁት ተጫዋች እንደሆነ፣ በርካቶች ያደነቁት አሰልጣኝ እንደሆነ ይገለጻል። በጋርዲዮላ ስርም ነው በርካታ ጊዜያቶችን ያሳለፈው። የእሱ ምክትል ሆኖ ሰርቶ የሚያውቃል። በሲቲ ቤት በጋርዲዮላ ስር በትክክል ሰርቷል እና ጋርዲዮላም ከሚያደንቃቸው የወደፊት አሰልጣኞቻቸውም እንግዲህ ጥሩ ነገርን ይደርሳሉ ብሎ ከሚጠብቃቸው ሰዎች መካከል አንዱ ነው። ኤንዞ ማሬስካ አሁን ላይ ወደ ቸልሲ መምጣቱ ተነግሯል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ወሬው ከየት እንደመጣ አላውቅም ብሏል ሉካ ሞድሪች ነው ይህንን ያለው። ክሮኤሽያዊው አማካይ ሉካ ሞድሪች የአንቸሎቲ staff አባል ይሆናል ተብሎ ሲዘገብ የነበረው ወሬን አስመልክቶ ንግግር አድርጓል። ከየት እንደመጣ አላውቅም፣ ነገር ግን ትክክል አይደለም። ረዳት የለም ወይም ሁለተኛ አሰልጣኝ የሚባል ነገር የለም። አሁንም ተጫዋች ነኝ። ማድረግ የምፈልገውም ይህንኑ ነው፣ መጫወት እፈልጋለሁ ሲልም ነው ሉካ ሞድሪች እየተደመጠው። ልጄ ስታለቅስ ገርሞኝ ነበር ያለው ደግሞ እግር ኳስን እንግዲህ ለማቆም የወሰነው ድንቁ የሪያል ማድሪድ ተጫዋች ቶኒ ክሮስ ነው። ይህንን ያለው ልጁ ስታለቅስም መገረሙን ተናግሯል። ልጄ ቅዳሜ ስታለቅስ ሳይ በጣም ተገርሜያለሁ፣ ምክንያቱም ጡረታ እንደምወጣ ስነግራት በጣም ደስተኛ ነበረች። ከወንዱ ልጄ ጋር ቤት ውስጥ ተጣልተን ነበር፣ ምክንያቱም ጡረታ እንዳልወጣ ስለፈለገ ነበር። ቲቦ ኩርቱዋ ለብሔራዊ ቡድኑ ጥሪ አልቀረበለትም። የሪያል ማድሪዱ ግብ ጠባቂ ቲቦ ኩርቱዋ በቤልጅየም ብሔራዊ ቡድን የ2024 የአውሮፓ ዋንጫ ውድድር ስብስብ ውስጥ ሳይካተት መቅረቱን የተነገረው በአሰልጣኝ ዶሚኒኮ ቴዴስኮ የሚመራው የቤልጅየም ብሔራዊ ቡድን በቀጣዩ የጀርመን የአውሮፓ ዋንጫ የሚጠቀምበትን የቡድን ስብስብ ይፋ አድርጓል። ከእነዚህ መካከል ግን የግብ ጠባቂው ቲቦ ኩርቱዋ በዚህ ዝርዝር ውስጥ አለመኖር በርካቶችን አስገርሟል። አንቸሎቲ ስራቸውን በማድሪድ ማጠናቀቅ ይፈልጋሉ። አሰልጣኝ ካርሎ አንቸሎቲ የአሰልጣኝነት ስራቸውን በሪያል ማድሪድ ቤት በማጠናቀቅ እቅድ እንዳላቸው ነው በሰጡት አስተያየት ላይ የገለጹት። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ በንግግራቸው አሰልጣኝነቴን በሪያል ማድሪድ ቤት አጠናቅቃለሁ፣ ነገር ግን መጀመሪያም ሌላ የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፍ እፈልጋለሁ ነው ያሉት። በሪያል ማድሪድ እስካለሁ በአሰልጣኝነት እቀጥላለሁ ያሉት አሰልጣኙም የአሰልጣኝነት ሕይወት የሚያበቃው ግን እዚሁ ሪያል ማድሪድ ቤት ነው በማለትም ተደምጠዋል። ሌኒ ዮሮ ቀጣዩ የራፋኤል ቫራን ተተኪ ተደርጎ እየተወሰደ ነው። ሪያል ማድሪድ እንደተለመደው በዝውውር ገበያው ላይ ስራ ፈቶ መቀመጥን ብዙ ጊዜ አይሻም። እናም በድጋሚ በክረምት የዝውውር መስኮት ትልልቅ ተጫዋቾች ይሆናሉ ተብለው ከሚታሰቡ ተጫዋቾች አድኖ እንግዲህ በማፈላለግ ደረጃ ላይ ትልቅ ስራን ሰርቷል ይባላል። በማጥቃቱ ላይ የቡድኑን potential በአንድ ደረጃ ከፍ ያደርጋሉ ተብለው የሚጠበቁትን እንደነ ኪሊያን ምባፔ እንዲሁ እንደ ኤንድሪክ ፊሊፔ በዚህ ክረምት ወደ ሪያል ማድሪድ እንደሚቀላቀሉ ከወዲሁ ተረጋግጧል። ነገር ግን በተከላካይ መስመር ውስጥ ያሉ አዳዲስ ፊቶች በሪያል ማድሪድ የዝውውር ፕሮጀክት ውስጥ የሚናቁ ወይም ችላ የሚባሉ አይደሉም። በተለይም ሪያል ማድሪድ የሊሉን ወጣት የመሀል ተከላካይ የሆነው ሌኒ ዮሮ ላይ ከፍተኛ ፍላጎት ካሳየ ወራቶች ተቆጥረዋል። ሳንቲ አውና ባወጣው ዘገባ መሰረት ሪያል ማድሪድ ሌኒ ዮሮን እንደ በፊቱ የወደፊቱ ራፋኤል ቫራን አድርገው ይመለከቱታል። እናም ሪያል ማድሪድ ተጫዋቹን ለማስፈረም ለሊል የመጀመሪያ ፕሮፖዛል የሚሆን 30 ሚሊዮን ዩሮና ጉርሻ ለመስጠትም ተዘጋጅቷል የሚል መረጃ ወጥተዋል። ከዚህ በፊት እንግዲህ በሰራንላችሁ ዘገባ ላይ ሊል ከተለያዩ ከፍ ያለ እንግዲህ የዝውውር ክፍያን ይጠብቃል። እናም ሪያል ማድሪድ መደራደሪያ ያቀርባል የተባለው 30 ሚሊዮን ዩሮ እና ከዛ በላይ ዋጋን ለመጨመርና ፈታኝ ድርድር ለማድረግ አስቧል። ሆኖም ሪያል ማድሪድ ከሊል ጋር እንግዲህ የመጨረሻ ስምምነት እስኪያገኝ ድረስም በትዕግስትና በመረጋጋት እንዲጠብቅ ተጫዋቹን ጠይቀዋል የሚል መረጃ ነው የወጣው። እንደ ፓሪስ ሳን ዠርሜን ያሉ ክለቦች ሊል ተጫዋቹ ላይ እንግዲህ የተለጠፈውን 60 ሚሊዮን ዩሮ የዝውውር ክፍያ ለማሟላት ዝግጁ ቢሆንም ሌኒ ዮሮ በስፔን በተለይም የሪያል ማድሪድ ማሊያ ለብሶ መጫወት ይፈልጋል። እናም ሪያል ማድሪድ የተጫዋቹን ምኞት በማድነቅም በትዕግስት እንዲጠብቅ ነግሮታል ሲል ነው ሳንቲ አውና በዘገባው ላይ ሰራው። ሪፖርቱ አክሎም ሪያል ማድሪድ በመጨረሻ ከሊል ጋር የጋራ መግባባት ላይ እንደሚደርስ እርግጠኞች መሆናቸውን አክሎ ገልጿል። እናም አሁን ባለው የተጫዋቹን የማስፈረም ሩጫ ከላይ እንግዲህ ፓሪስ ሳን ዠርሜን ቀድሞ አንደኛ ደረጃ ላይ ተቀምጧል። ሌኒ ዮሮ አሁን ላይ በሊል ያለው ኮንትራት በ2025 የክረምት የዝውውር መስኮት ላይ የሚያበቃ ነው። ይህም ለሪያል ማድሪድ በዝውውር ውስጥም ትልቅ ጥቅም የሚሰጥ ይሆናል ተብሎ ነው የሚጠበቀው። ሌኒ ዮሮም እንግዲህ በአስራዎቹ እድሜ ውስጥ ያለ እንዲሁ ደግሞ የሪያል ማድሪድ ንጉሳዊ ነጭ ማሊያን ለመልበስ ያላቸው ፍላጎትን ካሳዩ ወጣት ተስፈኞች አንደኛው ነው። ቤሊንግሃም በሪያል ማድሪድ ቤት ገና በመጀመሪያው የውድድር ዓመቱ ላሊጋና የስፔን ሱፐር ካፕ ዋንጫን በማንሳት ዓመቱን እጅግ በሚያስደንቅ ሁኔታ ለማጠናቀቅ እድሉን አግኝቷል። በመሆኑም ቅዳሜ በዌምብሌይ ከቦሩሲያ ዶርትመንድ ጋር የሚካሄደው የቻምፒየንስ ሊግ ፍጻሜ ለወጣቱ ልዩ ክስተት እንደሚሆን ነው የሚነገረው። ለእኔ በጣም ልዩ ጨዋታ ነው፣ ነገር ግን ስሜቴን ወደ ጎን መተው አለብኝ። በጣም ጥሩ አመት ነበር። ጥሩ አቀባበል አድርገውልኛል። እናም ከእነርሱ ጋር እግር ኳስን መጫወት እያስደስተኝ ነበር ነው ያለው። ቤሊንጋም ከቅዳሜው መሳጭ እንግዲህ ትዕይንት በፊት ከቀድሞ የዶርትሙንድ ጓደኞቹ ጋር ተገናኝቶ እንደሆነ ሲጠየቅም ሳንቾን አነጋግሬዋለሁ፣ በዌምብሌ እንገናኛለን ተባብለናል። ወደ ዶርትሙንድ ስመጣም ጥሩ አቀባበል አድርጎልኝ ነበር። ይህ ለእኔ ትልቅ ትርጉም ነበረው። ቤሊንጋም በዚህ ሳምንት መጨረሻ ሪያል ማድሪድን የቀድሞ ክለቡን ዶርትሙንድን በዌምብሌ እንዴት ሊያሸንፍ እንደሚችልም በመገናኛ ብዙኃን በቀረበለት ጥያቄ ሀሳቡን ሲሰጥ ለማሸነፍ በከፍተኛ ደረጃ መጫወት አለብን። በዚያ ደረጃ ላይ ከሆንን ለተጋጣሚዎቻችን በጣም ከባድ ቡድን እንሆናለን። የዶርትሙንድ ሰራተኞች ቅዳሜ ጥሩ ስራን እንደሚሰሩ እርግጠኛ ነኝ፣ 100% አምናችኋለሁ ብሏል። ጁድ ቤሊንግሃም ከሪያል ማድሪድ ጋር የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፍ ህልሙ እንደሆነም ጥያቄ ቀርበውለት እዚህ የመጣሁበት ምክንያት አንዱ የቻምፒየንስ ሊግ ዋንጫን ለማሸነፍ ነው። ሁሌም ለዚህ ቡድን የመጫወት ህልም ነበረኝ። እናም ደግሞ ይህ ቡድን ከቻምፒየንስ ሊግ ጋር የተገናኘ ነው። ከዚህ በፊትም የታሪካቸው ትንሽ አካል መሆን እፈልግ ነበር በማለትም ነው ቤሊንግሃም ጨምሮ የተናገረው። ቤሊንግሃም ብቻ አይደለም፣ በርከት ያሉ ተጫዋቾችም ከዚህ ጨዋታ ጋር በተያያዘ መግለጫዎችን እየሰጡ ነበርና ካማቪንጋ አንደኛው ነው። ይህንን ጨዋታ ለመጫወት ቅዳሜ ሜዳ ላይ መገኘት እፈልጋለሁ። በየትኛውም መንገድ ቢሆን ዋንጫውን ማሳካት እንፈልጋለን። እናም ይህንን ለማድረግ ደግሞ ማሸነፍ አለብን። እንደተለመደው ሁላችንም በዝግጅት ላይ ነን። ሁሉንም ጨዋታዎች አንድ ናቸው ሲል ነው የተደመጠው። ሮድሪጎ ጓይስም እንዲሁ ሀሳቡን ሰጥቶ ነበር። ለፍጻሜው ጨዋታ ዝግጁ እንደሆንኩኝ ተስፋ አደርጋለሁ። ይህንን ማሊያ ስትለብስ ለሚመጣብህ ማንኛውም ነገር የበለጠ እንድትዘጋጅ ያደርግሃል። አመቱ በጣም አስቸጋሪ ነበር። ቡድኑ በጣም ጥሩ ነበር። ጥሩም ተጫውተናል ብዬ አስባለሁ። ለምን ጥሩ ባንጫወት ዛሬ እዚህ ቦታ ላይ አንገኝም ነበር። ግባችን ላይ ለመድረስም አንድ የመጨረሻ ጨዋታ ከፊታችን አለ ብሏል። እኔ እንደ ሁልጊዜው ተመሳሳይ ነገሮችን ለማድረግ እየሞከርኩኝ ነው።
ምንም ነገር ለመለወጥ ጊዜው አይደለም። ነገሮች እስካሁን ድረስ በጥሩ ሁኔታ ከሄዱ ምንም የምንለውጠው ነገር አይኖርም። ደጋፊዎቻችን በውድድር አመቱ ሁሉንም የምታደርጉት ድጋፍ በጣም እናመሰግናለን። አሁን የመጨረሻ አንድ ጨዋታ አለን። ይህ ጨዋታ ደግሞ የእናንተን ድጋፍ ይፈልጋል። ሁሉም ነገር በጥሩ ሁኔታ እንደሚሄድ ተስፋ አደርጋለሁ ሲል ነው የተናገረው። ኬፓ አሪዛባላጋ በጣም ደስተኛ ነኝ። የመጨረሻ ደረጃ ላይ መድረሳችን ጠንካራና ቀጣይነት ያለው አቋም ላይ እንደነበረን ማሳያ ነው። እስካሁን ያገኘነው ውጤትን ማግኘት በጣም ከባድ ነው። አሁን ደግሞ ሻምፒየን መሆን አለብን። በጣም ጥሩ season ነበር፣ ነገር ግን ከሁሉም በላይ የአእምሮ ጥንካሬያችን ቁልፍ ነገር ነበር። ከቻምፒየንስ ሊግ በኋላ መጫወት ሲኖርብህ ያኔ ወጥ መሆን አለብህ ሲልም ነው የተደመጠው። ሉካስ ቫስኪውዝ በአንጻሩ በመግለጫው ሲናገር ለሪያል ማድሪድ ካልተጫወትክ በስተቀር ይህንን ውድድር መቼም አትለምደውም። በጣም የሚያምር ነገር ነው። ስለ ቻምፒየንስ ሊግ ስታስብ ነርቭህ ይንቀጠቀጣል። ለቻምፒየንስ ሊግ ፍጻሜ መድረስ ምን ያክል ከባድ እንደሆነ ደጋግመህ የደረሱት ያውቃሉ። በዚህም ሳምንት ትኩረት ማድረግ አለብን። በተለይም በታክቲክ ደረጃ መስራት በጣም አስፈላጊ ነገር ነው። ከዚህ ቀደም በተጫወትንበት መንገድ ከተጫወትን ማሸነፍ እንችላለን ብለዋል። ዳኒ ሰባዮስ በአንጻሩ ይህ ሳምንት ለእኛ ልዩ ሳምንት ነበር። አሁን 15ኛውን ዋንጫ ለማሳካት ማቀዳችን በጣም አስፈላጊ ሲሆን ከኛ ከፊታችን አንድ ቅዳሜ ነው ያለው። ይህንን ቻምፒየንስ ሊግ ካለፈው ቻምፒየንስ ሊግ ጋር ለማወዳደር እንችላለን። ይህ ቡድን በአስቸጋሪ ጊዜያት ማለፉንና ታላቅነቱንም አስመስክሯል ብሏል። ሉካ ሞድሪች በአንጻሩ ሁላችንም ለሌላ የቻምፒየንስ ሊግ ፍጻሜ መድረሳችን የማይታመን ነው። የምንለማመደውና የምናደርገው ነገር ልዩ ነው። ለብዙዎች ተፈጥሯዊ ይመስላል፣ ነገር ግን በጭራሽ ቀላል አይደለም። በቡድናችን ውስጥ ያለው ይህ የተጫዋቾች ትውልድ የሚያደርገው ነገር ነው። ልዩ ነው። በጣም ከባድ ነው። ለዚያም ነው የምናደርገው። ነገር ግን የበለጠ ውብ የሆነው ብዙ ጊዜ ልናሸንፋቸው የሚገቡ ፈተናዎች ያጋጥሙናል። እናም እስከ መጨረሻው ድረስ ሁሌም ታማኝ እንሆናለን ሲልም ነው የተደመጠው። የመጨረሻው ቶኒ ክሮስ ነው። ቶኒ ክሮስ ከዚህ ጨዋታ ጋር አያይዞ መግለጫውን ሲሰጥ በእርግጥ ከእግር ኳስ መሰናበቴን እየጠበቅኩኝ ነው። ሁላችንም አብረን ብዙ ዓመት ኖረናል። እናም ደግሞ ይህ ውሳኔም አንድ ቀን እንደሚሰማ እናውቃለን። ቆንጆ ሳምንት ነበር። ይህንን ለመግለጽ ከዚህ የተሻለ ምንም ነገር የለም። ስለ ቻምፒየንስ ሊግ ስድስተኛ ፍጻሜም ሲናገር ያምራል። እንደዚህ አይነት ስኬት ማግኘት የቻለ ቡድን በመጫወቴ እድለኛ ነበርኩ። እኔ የዚህ ክለብ አካል ነኝ፣ ነገር ግን አግላይነትን አልወድም። ይህ እንዳይፈጸም ሁሌም ቡድኑ አለ። በዚህ ቡድን ውስጥ ሆነን ይህንን ማድረግ አይቻልም። ዛሬ ላይ ሁሉም ሰው ሲዝናናና የፍጻሜውን ጊዜ ሲጠባበቅ አየሁኝ። ቅዳሜ አንዳንድ ሰዎች ሊያስገርም የሚችል ተፎካካሪ አለ ሲል ነው የተደመጠው። ቲሞ ቨርነር በቶትንሃም ሊቆይ ነው። ጀርመናዊው የፊት መስመር ተጫዋች የሆነው ቲሞ ቨርነር ለተጨማሪ አንድ የውድድር ዓመት በሰሜን ለንደኑ ክለብ ቶትንሃም ቤት ሊቆይ መሆኑ ነው እየተገለጸ የሚገኘው። ቶትንሃም ያለፉትን ወራት በውሰት በቡድናቸው ያሳለፈው ቲሞ ቨርነርን ለተጨማሪ ዓመት ለማቆየትም ከቡንደስሊጋው ክለብ አርቢ ላይፕዚግ ጋር ንግግር ላይ መሆናቸው ተዘግቧል። የ27 ዓመቱ የፊት መስመር ተጫዋች የሆነው ቨርነር በቶትንሃም ቤት እስከ 2025 ክረምትም ወር እንደሚቆይ ነው የተነገረው። ሪያል ማድሪድን የሚያስቆመው ጊዜው አሁን ነው ብሏል ኤዲን ቴርዚች። የቦሩሲያ ዶርትሙንድ ዋና አሰልጣኝ የሆኑት ኤዲን ቴርዚች የሪያል ማድሪድ የቻምፒየንስ ሊግ ፍጻሜ ተከታታይ ድል ግስጋሴ የማስቆሚያው ትክክለኛ ጊዜም አሁን መሆኑን የገለጹት፣ የሪያል ማድሪድ የስምንት ቻምፒየንስ ሊግ ፍጻሜ ሳምንትም ድል ግስጋሴ ማብቂያው ጊዜው አሁን ነው ያሉት አሰልጣኙ ፍጻሜ መድረሳችን አላረካንም፣ ዋንጫውን ወደ ዶርትሙንድ መውሰድ እንፈልጋለንም ነው ያለው። ፔፕ ጋርዲዮላ ቪንሴንት ኮምፓኒ ለባየር ሙኒክ መምረጡ ተገለጸ። የጀርመን ቡንደስሊጋው ክለብ ባየር ሙኒክ ቪንሴንት ኮምፓኒ በአሰልጣኝነት እንዲሾም የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ምክረ ሀሳብ መስጠታቸውን የተገለጸው። የባየር ሙኒክ ቦርድ ዳይሬክተር የሆኑት ሩሚኒንጌ አሰልጣኝ ፔፕ ጋርዲዮላ ቪንሴንት ኮምፓኒን እንዲመርጡ እንደረዷቸው የገለጹት ሲሆን ኮምፓኒ ትልቅ ተሰጥኦ እንዳለው ነግሮናል ብለዋል። አሰልጣኝ ፔፕ ጋርዲዮላ ቪንሴንት ኮምፓኒን በደንብ ያውቀዋል፣ ስለሱ ለእኛ የነገረን አስተያየትም ከከፍተኛ አድናቆት ጋር ነበር ብሏል ሩሚኒንጌ። ቪክተር ኦስሜን በጉዳት ከናይጄሪያ ስብስብ ውጭ ሆነ። ናይጄሪያዊው የፊት መስመር ተጫዋች የሆነው ቪክተር ኦስሜን ባጋጠመው ጉዳት ምክንያት ከናይጄሪያ ብሔራዊ ቡድን ስብስብ ውጭ መሆኑ ተገልጿል። የናፖሊው የፊት መስመር አጥቂ የሆነው ቪክተር ኦስሜን ያጋጠመው ጉዳትም ቢያንስ ለወራት ወይም ደግሞ ለሳምንታት ለ4 ሳምንታት ቢያንስ ከሜዳ ሊያርቀው እንደሚችል ተነግሯል። የናይጄሪያ ብሔራዊ ቡድን በቀጣይ ከቤኒን እና ደቡብ አፍሪካ ብሔራዊ ቡድኖች ጋር የዓለም ዋንጫ ማጣሪያ ጨዋታውን ያደርጋል። ቤሊንጋም የዓመቱ ምርጥ ተጫዋች ተብሏል። በሪያል ማድሪድ አሸናፊነት የተጠናቀቀው የስፓኒሽ ላሊጋ የ2023/24 የውድድር ዘመን የአመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የሪያል ማድሪዱ የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም የላሊጋ የውድድር ዓመቱ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ጁድ ቤሊንግሃም በውድድር ዓመቱ 19 ግቦችን ማስቆጠር ሲችል ስድስት ለግብ የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ቤሊንጋም ከሽልማቱ በኋላ ለዚህ ሽልማት አመሰግናለሁ፣ ለክለቤ፣ ለቡድን አጋሮቼና ድምፅ ለሰጡኝ ሁሉ ምስጋናዬን አቀርባለሁ ሲልም ነው የተደመጠው። በተጨማሪም የዢሮና ዋና አሰልጣኝ ሚሼል የላሊጋው የውድድር ዓመቱ ምርጥ አሰልጣኝ ተብለዋል። የባርሴሎናው የፊት መስመር ተጫዋች የሆነው ላሚን ያማል የላሊጋው የውድድር ዓመቱ ምርጥ ወጣት ተጫዋች ሆነው ነው ምርጫውን ያሸነፉት። አደም ላላና ወደ ሳውዝሃምፕተን ሊያመራ ነው። እንግሊዛዊው የብራይተን የመሀል ሜዳ ተጫዋች የሆነው አደም ላላና በቀጣይ ወደ ቀድሞ ክለቡ ሳውዝሃምፕተን ሊያመራ መሆኑ ተገልጿል። በብራይተን ቤት 6 ዓመታት ያሳለፈው አደም ላላና በዚህ ክረምት ውሉ ሲጠናቀቅ ክለቡን እንደሚለቅ ማሳወቁን የተነገረው የቀድሞ የሊቨርፑል የመሀል ሜዳ ተጫዋች የሆነው አደም ላላና አሁን ላይ ዝውውሩ ባይጠናቀቅም የቀድሞ ክለቡ ሳውዝሃምፕተን ከ10 ዓመታት በኋላ ይቀላቀላል ተብሎ ነው የሚጠበቀው። አንቶኒዮ ኮንቴ ናፖሊን በአሰልጣኝነት ለመምራት ተቃረቡ። እንደ ጂያንሉካ ዲማርዚዮ ዘገባ ከሆነ ናፖሊ ከአንቶኒዮ ኮንቴ ጋር በደሞዝና በኮንትራት ቆይታ ላይ ስምምነት ላይ ደርሰዋል። በቀጣይ በኮንቴና በክለቡ መካከል አንድ እንግዲህ የምስል መብቶችና በውል ውስጥም ባሉ አንቀጾች ላይ ስምምነት ይፈጽማሉ ነው የተባለው። የናፖሊ ጠበቆችና የቡድን አስተዳዳሪዎችም የመጨረሻ ዝርዝሮችን ለመፍታት እየሞከሩ ነው። የካናቫሮን ቡድን ከመውረድ የታደገው የተረሳው ኮከብ። በአንድ ወቅት ትልቅ ተስፋ የነበረው ዴቪስ ባለፉት በርካታ ዓመታት ስሙ ከሚዲያ ርቆ የእግር ኳስ ሕይወቱም የደበዘዘ መስሎ ቆይቷል። ከትናንትና በስቲያ ምሽት ግን ይህ የተረሳ ኮከብ ዩዲኒዜን ከሴሪኤው ከመውረድ ታድጎ የክለቡ ጀግና ተብሎ እየተወደሰ ይገኛል። ሻምፒዮኑ ቀደም ብሎ በታወቀበት የጣሊያን ሴሪኤ ላለመውረድ የተደረገው ትግል እስከ ውድድር ዓመቱ መጨረሻ ድረስ አጓጊ ነበር። ከትላንትና በስቲያ ምሽትም ከሊጉ ላለመውረድ ወሳኝ ጨዋታውን ያደረገው የቀድሞ ኮከብና የአሁኑ የዩዲኒዜ አሰልጣኝ ፋቢዮ ካናቫሮ ስብስብ ነበር። በዚህ ወሳኝ ፍልሚያ የካናቫሮን ቡድን የታደገው የቀድሞ የእንግሊዝ ወጣት ብሔራዊ ቡድን ተጫዋች የነበረው ኬናን ዴቪስ ነበር። በአንድ ወቅት ትልቅ ተስፋ የነበረው ዴቪስ ባለፉት በርካታ ዓመታት ስሙ ከሚዲያ ርቆ የእግር ኳስ ሕይወቱም የደበዘዘ መስሎ ቆይቷል። ከትናንትና በስቲያ ምሽት ግን ይህ የተረሳ ኮከብ ዩዲኒዜን ከሴሪአው ከመውረድ ታድጎ የክለቡ ጀግና ተብሎ እየተወደሰ ነው። በቀድሞ የሪያል ማድሪድ እና ኢንተር ሚላን ታሪካዊ ተከላካይ ካናቫሮ የሚመራው ዩዲኒዜ ላለመውረድ ባደረገው የሞት ሽረት ትግል ፊሮንሲኖኔን 1-0 ሲያሸንፍ ብቸኛዋን ወሳኟን ግብም ከመረብ ጋር ያሳረፈው ዴቪስ ነበር። 75ኛው ደቂቃ ላይ ከተቀያሪ ወንበር ተነስቶ ወደ ሜዳ የገባው ዴቪስ ክለቡን ከመውረድ ለመታደግም ቀሪዎቹን ደቂቃዎች በቂ ነበሩ። ይህ የመሀል አጥቂ ከ6 ዓመታት በፊት የእንግሊዝን ከ20 ዓመት በታች ብሔራዊ ቡድን ወክሎ ትልቅ ተስፋ ቢያሳይም የእግር ኳስ ሕይወቱ እድገት እምብዛም ነው። ከአስተን ቪላ አካዳሚ ተነስቶ 2017 ላይ ለዋናው የቪላ ፓርክ ክለብ መጫወት የቻለው ዴቪስ 86 ጨዋታዎች ላይ ተሰልፎ 6 ግቦችን ሲያስቆጥር ሰባት ለግብ የሆኑ ኳሶችንም አመቻችቶ አቀብሏል። በቪላ ፓርክ ለመቆየት ግን ይህ በቂ አልነበረምና ወደ ኖቲንግሃም ፎረስት በውሰት ለማቅናት ተገዷል። ወደ ጣሊያን በቋሚነት ከተዘዋወረ በኋላ አብዛኛውን የውድድር ዓመት በጉዳት ምክንያት ከሜዳ ርቆ የቆየው ዴቪስ ስምንት ጨዋታዎች ላይ የመሰለፍ እድል ቢያገኝም ክለቡን ከመውረድ የታደገችዋን ጀግና ያሰኘችዋን ግብም ብቻ ነው ማስቆጠር የቻለው። በዚህም የካናቫሮ ቡድን 18ኛ ሆኖ ካጠናቀቀው ከተጋጣሚው ፊሮንሲኖኔ በ2 ነጥቦች ርቆ 15ኛ ደረጃን ይዞ ያጠናቀቀ ሲሆን በጨዋታው ላለመውረድ አንድ ነጥብ ብቻ ይፈልግ የነበረው ፊሮንሲኖኔ ወደ ሴሪ ቢ ለመውረድ ተገዷል። ፊሮንሲኖኔ ቀደም ብለው የወረዱትን ሳለርኒታናንና እንዲሁ ደግሞ ሳሶሎን የተቀላቀለ ሶስተኛው ክለብ ሲሆን ዴቪስ ለጥቂት ባይታደገው ኖሮ ዩዲኒዜም ይሄ ዕጣ ፈንታ ይገጥመው ነበር። ካግሊያሪና ኢምፖሊም ከወራጅ ቀጠናው አንድ ነጥብ ብቻ ከፍ ብለው ለጥቂት ከመውረድ የተረፉ ቡድኖች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።